ተመልሰናል አድማጮቻችን፣ ኢትዮ ጣዕምን እያዳመጣችሁ ነው። መላበሉኝ ሰዓት ላይ ነው ያለነው። እስከ 8 ሰዓት ነው ቆይታችን የሚሆነው። ከመላበሉኝ በኋላ የጋብቻ ጥያቄው ገና ይቀጥላል። አብራችሁ እንድትቆዩ እንጋብዛለን። ከእንግዳችን ጋር ቆይታ ማድረግ እንችላለን።
አዎ፣ የመላበሉኝ እንግዳ አለን መስመር ላይ። Hello።
Hello።
ጤና ይስጥልን፣ እንዴት ነህ?
አለን፣ አብሮ ይስጥልን። እንዴት ናችሁ?
አለን አለን፣ ሁሉ መልካም ነው።
እግዚአብሔር ይመስገን ሰላም ነው።
እሺ፣ መላበሉኝ ሀሳብ አለኝ፣ ማውራት መናገር የምፈልገው ነገር አለ ብለህን ነበር።
አዎ ብያችሁ ነበር። መላ ትሉኝና ሀሳባችሁን እንድታጋሩኝ ፈልጌ ነው። ምን መሰላችሁ፣ ጓደኛ ነበረችኝ፣ በጣም እንዋደድ እና almost ወደ 3 አመት አልፎናል።
ፍቅረኛ ማለት ነው አይደል?
አዎ።
እሺ።
እና አንድ 6 ወር ይሆነዋል የሆነ ቦታ ስራ ገባች። ተማሪ ነበረች፣ ቤት ነበር የምትውለው። ከዛ በኋላ ሙሉ ለሙሉ ማለት ይቻላል ሁሉ ነገሯ ተቀየረ። በቃ እኔን መስማት አቆመች ማለት ይቻላል። እና በቃ ባህሪዋ እንትን ሲለኝ በቃ ማደርገው ነገር ጠፋ። ለብዙ ሰውም ነገር ግን እሷ አሻፈረኛለች። ምንም ልትጨበጥ አልቻለችም።
ማን ልትጨበጥ አልቻለችም ማለት እንዴት?
ማለት በቃ የሆነ እኔን መቅረብ አልፈለገችም። በቃ ማራቅ ነው የፈለገችው እና በሰበብ አስባቡ እንደዚህ ነው፣ እንደዚህ ነህ፣ እንደዚህ ነህ እና አሁን ደግሞ መጨረሻ አካባቢ የምትለው አይወደኝም፣ እሱ ሊበቀለኝ ነው ምናምን የሚል ነገር ነው ያመጣችው እና ይሄም ከኔ ለመራቅ ያመጣችው ሀሳብ ነው እና ሀሳብ ካላችሁ እንድታጋሩኝ፣ ማለት በጣም confuse ስለሆንኩ በዚህ ጉዳይ ላይ የብዙ ሰዎችንም እንትን አልኳቸው፣ ግን ምንም solution ሊሰጡኝ አልቻሉም።
ምን ያክል ጊዜ በፍቅር ቆያችሁ?
3 አመት አልፎ።
3 አመት። አዎ። ምንድን ነው አሁን ከዚህ በፊት ተማሪ ነች አይደል? ትምህርት ዓለም ላይ ነበር የነበረችው?
አዎ፣ ኮሌጅ ተማሪች ነበረ።
ስራ አሁን በቅርብ ነው የጀመረችው?
አዎ፣ በቅርብ ነው የጀመረችው።
ምንድን ነው አንተ ስራውን እንድትሰራ ለምን አልፈለግክም?
ያው እንግዲህ ስራው ከመግባቷ በፊት ይሄንን ስራ እኔና አንቺን የሚያጣላን ስራ ነው ይሄ። ስለዚህ ፍቅራችንን መቀጠል ማንችልበት ደረጃ ስለሚያደርሰን ከሰው ጋር የሚያገናኛት ስራ ነው።
ምንድን ነው የስራው ባህሪ? ምን አይነት ስራ ነው? እስኪ።
መስተንግዶ ነው።
መስተንግዶ። እሺ።
እና ይህንን ስራ ነው የምሰራው። እንዳልኩትም እኔ እንደጠረጠርኩትም ነው የሆነው። ብዙ እንደውም ሳትቆይ ነው፣ አንድ 3 ወርም ሳትቆይ ነው ባህሪዋ የተቀየረው እና በፊት ስትሆን የነበረው እና ስትናገር የነበረው immediately እዛ ቦታ ላይ ከገባች በኋላ ባህሪዋ ነው የተቀየረው እና even ሴቶች እንደዚህ አይነት ባህሪ እንዳላቸው ራሱ እንዳላውቅ ራሱ ሰው እንደዚህ ይቀየራል እንዴ እስከምን ያደረሰች እና ይህንን ነገር ደግሞ ሊፈታልኝ አልቻለም።
ቆይ አንተ ቀደም ብለህ ከሰው ጋር የመገናኘት እድሉ ካላት ባህሪዋ ይቀየራል የሚል ስጋት ነበረ?
ያው ማለት በነበራት ህይወት ብዙ ነገር አስተካክዬ ነው ወደ ራሴ የመለስኳት እና ብዙ ጊዜ ይሄ ምንድን ነው የሚባለው ወርቃማ ነገሮች ይሸውዷቸዋል ወይም ደግሞ ገንዘብ ይሸውዳል እና ገንዘብ የማግኘት ፍላጎት በጣም ሰፊ ነው እና እኔ ደግሞ ሰርታ እንድታገኝ እንጂ በአቋራጭ ገንዘብ እንዳታገኝ ነው ሀሳቤ። እና እሷ ደግሞ አቋራጩ መንገድ ፊት ለፊት እንደገባች፣ by the way ልጅ ናት፣ ገና 22 አመቷ እና ብዙም ወጣ ያለ ባህሪም የላትም። ግን እዛ ስትገባ ከትላልቅ ሰዎች ጋር ከሀብታሞች ጋር መገናኘት ጀመረች።
እንዴት አወቅ ይሄን?
ቦታው በጣም ሀብታሞች የሚገቡበት ነው።
እኮ በተግባር በተጨባጭ ያየኸው ነገር አለ አንተ ወይ ደረስክበት ወይም?
አለ፣ ብዙ አለ። እዚህ ያው ለመናገር ስለሚከብደኝ ነው እንጂ እኔ ስለወደድኳት ወይ ደግሞ እሷን መተው ስላልፈለግኩ ነገሮችን አለፍኳቸው እንጂ በተግባር እሷም ይቅርታ የጠየቀችውን የደረሱበት ነገር አለ።
እሺ፣ ሌላ ቅድም ያነሳኸው አንድ ነገር አለ። እሱ አይወደኝም ሊበቀለኝ ነው እንጂ የሚል ትናገራለች ብለሃልና ከዚህ በፊት ለበቀል የሚያበቃ የጠፋ ጥፋት ነበረ በሁለታችሁ መካከል? ያደረገችው ነገር ነበር?
የለም። አሁን ከገባች በኋላ የሰራችው foul ስላለና ያንን ይቅርታ ብላለች በጓደኞቿ ፊት ለፊት፣ ግን ትፈራለች። አታምነኝም ነው የምትለው። ከዚህ በኋላ አንተ እና እኔ አብረን ብንቀጥል አታምነኝም።
ስለዚህ በግልጽ አብረን መቀጠል የለብንም ብላ ነግረሃለች።
መቀጠል የለብንም ትላለች፣ ግን ለጓደኞቿ ደግሞ እኔ ከሱ መለየት አልፈልግም ትላለች። እኔን ደግሞ ረጅም ሰዓት ማግኘት አልፈልግም። በፊት በጣም ቁም ስቃይ ነው የምታሳየኝ። 2 ዓመት ከ6 ወር አካባቢ ምሳ ሰዓት 11 ሰዓት ላይ ተለያይተን አናውቅም። 2 ዓመት ተኩል ማለት ነው። በጣም ጊዜን በጣም ሰጣት ነበረ። እኔ እንደውም ከስራዬ ውጪ በግሌ ስለምሰራ ያንን ሰዓት ሁላ lose አድርጌ ነው እሷ ጋር ሙሉ የነበረው እና አሁን ያ ነገርም ትንሽ ውስጤን እንትን ስለረበሸኝ ነው። በ6 ወሩ ጊዜ ውስጥ ይሄንን ነገር ማምጣቷ በጣም የሚረብሽ ነገር ነው እና ካላችሁ ልምድ፣ ካላችሁ ተሞክሮ ወይም ደግሞ ሀሳብ የሚሰጡ ሰዎች ካሉ።
አዎ፣ አንተ ግን አሁን ያልከን ከዚህ በፊት ይቅርታ ጠይቃሃለች እንደነገርከን ከሆነ የሚነገር ነገር ነው። አሁን ይቅርታ ያለችበት ነገር ምንድን የሚወራ ነው ብንሰማው?
ለምሳሌ በእኔ ላይ ሌላ ወንድ ታወራ ነበር እና even ለጋብቻው ላይ ጠይቋት እሺ እስከ ማለት ደረሳ ያንን ነገር ደረስበት። እኔ በጣም ይቅርታ አለችኝ። ከሌላ ጓደኛው ጋር ደግሞ እንደውም እሱ ምንድን ነው እስከ መናገር ሁላ ደርሷል። አብረን አልጋ ተጋፍተናል ምናምን እስከ ማለት ነው የደረሰው።
ምን ለአንተ ነው እንደዛ ያለ?
አዎ፣ ለእኔ። አብራም እሷም አምናለች ከእሱ ጋር relation ጀምሬያለሁ። በወቅቷ ከአንተ ጋር ተቃየመን ስለነበር፣ ተቃየመን የምትለው by the way ንግግር ነው። እናደዳለሁ፣ ሳኮርፋት ያንን እሷ እንደ ጠብ ነው የምታየው። 2 ሳምንት ሳትቆይ ነው አንድ ወንድ የምትይዘው፣ ማለት መነጋገር የምትጀምረው ወይ ደግሞ መደዋወል የምትጀምረው። እና ትዕግስት የሚባል ነገር የላትም። ያው ቆንጆ ስለሆነች ብዙ ወንዶች ስለሚፈልጓት ያንን ክፍተት ነው የምትጠቀመው እሷ።
ስለዚህ አንተ ደግሞ እንደዚህ አይነት ስጋቶች ስላለ በዙሪያ ሆነ ሁሉን ነገር ለመቆጣጠር ትሞክራለህ።
በጣም በጣም ነው የምከታተላት። ያው ድሮን በለኝ እኔን ምንም አልፋት
እኮ ይሄ አሁን ይሄ የምታደርገው እንትን ለእሷ ነጻነት የሚሰጣት ይመስልሃል?
አይሰጣትም።
ማለት ሰውን በዚህ ልክ ተቆጣጥረን መያዝ በምንፈልገው መንገድ ብቻ ማስኬድ እንችላለን በፍቅር ህይወት እንደዚህ አይነት ነገር ላይ?
አይቻልም። እኔ ሁሉ ቻት ነበረ በወቅቱ፣ አንቺ ይሄ ነገር እንደዚህ ከኔ ጋር በእኔ አስተሳሰብ መጓዝ ማትችይ ከሆነ፣ ራስሽን መታመን ካልቻልሽ ነገሮችን ማቋረጥ እንችል ነበር ብዬ በፊት ነግሬያት ነበር እና የምታደርገው ነገር ያው እኔ ሄጄ ባላይ ኖሮ already ከዚህም በላይ ሊጎዳኝ የሚችሉ ነገሮችን ነው የምታደርገው እና መከታተሌ አንደኛ ለእኔ ጥቅም ነው፣ ለእሷም እንደ ምክርም ነው የሚሆናት፣ ማለት እንድትቆጠብ ይሆናል። ግን ተቆጣጥሮ ማዳን አይቻልም ሰው።
አዎ፣ ሰውን የጥፋት ሀሳብ ካለ፣ የስህተት ሀሳብ ካለ ያንተ መቆጣጠር በምንም መንገድ ሰውን ማስቆም አይችልም። ምናልባት ወደ እንደዚህ አይነት ነገር ውስጥ የገፋት ያንተ እንግዲህ controlling መሆን፣ ቅድም ተስፍሽም ሲያነሳልህ በጣም መቆጣጠር ወይም ደግሞ ከእሷ ጋር በነበረህ ነገር እሷን ለመከታተል ለመቆጣጠር ያለ ፍላጎት በጣም ከፍ ማለቱ ከሆነ ምን ያህል ራስህን ጠይቀሃል? እኔስ እንደዚህ አድርጊያት ቢሆነች ልጅ ብለህ ራስህን ጠይቀሃል?
ለምሳሌ 2 ዓመት ከ5 ወር በላይ እኔን እሷ ልክ እንደ እኔ ትቆጣጠረኝ ነበር። እረፍት የሚባል ነገር አትሰጠኝም። እና ይሄ ደግሞ እኛ ሁለታችንም ሰው ነን። ለሴት ለወንድ የሚባል ነገር የለም። እና 2 ዓመት ከ5 ወር እኔ ለእሷ ታማኝ ነበር በጣም እና ሙሉ ጊዜ ነበር የምሰጣት። እና ያንን ጊዜ ደግሞ ከሰጧት በኋላ፣ እዚህ ከገባች በኋላ የተወሰነ ጊዜ ደህና ነበር እና ከሆነ ጊዜ በኋላ ነው በቃ ያንን ነገር ስታመጣ እኔ ያው ቶሎ ቶሎ ስለምንገናኝም ያ ክፍተት ሲመጣ እየደበረኝ መጣ። አብረ ብዙ ያሳለፍከው ሰው ያችን ጊዜ ስታጣ መሄድ ጀመርኩ ወደዛ እና almost አሁን ያው መለያየታችን ነው ብዬ አምኛለሁ። ግን ለሌላውን ጊዜ ለእኔ ትምህርት እንዲሆን ስለምፈልግ ነው።
አዎ፣ ይሄንን relationship አንተ ማዳን ትፈልጋለህ ወይስ ወደ መለያየቱ ቆርጣችኋል አሁን?
እኔ ብዙ ሞክሬያለሁ። በጣም በጣም ለብዙ ሞክሬያለሁ። ሞክሬያለሁ ብቻ ሳይሆን በጣም የሚገርም ስራዬን ሁላ እንትን እያደረኩ በሰፈሮቿ ሰዎች፣ በእኔ ሰፈር ሳይሆን በሰፈሮቿ almost እኮ ሽማግሌ የመላክ ደረጃ ላይ ደርሰን ነበር እና ሽማግሌ ላክ ትላለች፣ በመሀል ደግሞ ትጠፋለች እና እንደዚህ አይነት ሀሳብ ነው ያላት እና ሀሳቧ ሁላ ብዙም የሚጨበጥ አይደለም።
የተጨበጠ አይደለም ነው አንተስ?
አዎ። አይ ያው እኔ የሚታየኝ ነገር ያው እሷም ስህተት ሰርታለች። አሁን ያደረገችው ነገር እንደውም ያንተን የፍቅር ልክ የሚያሳይ ይመስለኛል። የሰራችው ስራ ቀላል አይደለም፣ ትልቅ ጥፋት ነው። ብዙዎች ጋር ትልቅ ችግር ሊፈጥር የሚችል ነገር ነው ያደረገችው። ግን ያው ስለምትወዳት ያንንም በትዕግስት በይቅርታም ማለፍ ችልሃል። ከዛ ውጭ ግን በአንተ በኩል ያው ቅድም እንዳልነው ነው፣ ሰዎችን በዚህ ልክ ተቆጣጥረን ማንም የምንወደውን ሰው ማስቀረት አንችልም። ለምሳሌ መስተንግዶ መስራት ለሚፈልግ ሰው ብትሰራ ከሰው ጋር ያገናኛታልና መስራት አለብሽ ወደሚል ውሳኔ ላያስኬደን ይችላል። በግሌ አሁን እንደዚህ አይነት ውሳኔዎችን አልወስንም። የእሷም ነጻነቷ ነው፣ ሰርታ የመግባት ነጻነት ይኖራታል እና አንተ እያንዳንዱን ነገር ሰዎች እንዳያገኟት፣ ከሰዎች ጋር ከተገናኘች ባህሪዋ ይቀየርብኛል፣ ውሏ፣ አመለካከቷ በእንደዚህ አይነት ደረጃ እየተቆጣጠርክ እንግዲህ ይቺ ልጅ 18 ዓመት ያለፋት ነች፣ በራሷ አስባ መወሰን የምትችል ልጅ ነች። በዛ ደረጃ ቅድም በምሳሌነት እንደጠቀስከው የድሮን ያክል ነው መቆጣጠራት ብለሃል እና ያ በሰዎች ላይ በተለይ በሴቶች ላይ ነጻነት አይሰጥም። ሰዎች ደግሞ በተፈጥሯችን ያው ነጻነት እንፈልጋለን። ነጻነት ከማይሰጠን ሰው ጋር አብረን መቆየት አንፈልግም።
ምቾት
ለአንተ ጥሩ ነው የምትወዳትን ሴት ላለማጣት በተቻለ አቅም ለእሷ ጥሩ ነገር በማሰብ ለመቆጣጠር እየሞከርክ ነው። ግን ነጻነት ደግሞ እየነፈካት ነው። ያንን ደግሞ የማይሰጣት ወንድ ጋር ደግሞ ያው ሴቶች መኖር አይፈልጉም። ምናልባት ይሄኛው አንደኛው ምክንያት ሊሆን ይችላል ለማቆም የምትገደድበት አይነት ነገሮች ማለት ነው። የአንተ መውደድ ልክህን በእንደዚህ አይነት ነገሮች መግለጽ ያ ብዙ ነገር እንድናጣ ነው የሚያደርገንና ይሄኛው ስህተት ይመስለኛል ይሄ ነገር። ነገር ግን አሁንም እድሎች ካሉ፣ የመነጋገር እድሎች ካሉ፣ በሁለታችሁ መካከል ላይ የጋራ ጓደኞች ካሏችሁ፣ ቤተሰብ ካለ ተቀራርባችሁ መነጋገር የምትችሉበት ነገር ኖሮ ቢስተካከል እንኳን እንደዛ ሆኖ ከተስተካከለ እንግዲህ በቀጣይነት ይሄ የቁጥጥር ነገርህን መቀነስ መቻል አለብህ። ምንም ሰው ነፃነቱን ይፈልጋል። በዚህ ደረጃ ተቆጣጥረህ ምንም ልታድን አትችልም። እና ያው ደግሞ ልጅነትም አላት። እድሜዋ ገና 20ዎቹ መጀመሪያ ላይ ነው ያለችው። በዚህ ልክ የሚቆጣጠራት ሰው ኖሮ ያ በነፃነት ትቆያለች ማለት የሚቻል አይመስለኝም። እና ይሄን የሚታየኝ።
እዚህ ላይ ሁለት ነገሮች፣ አንደኛ ጠቅሰሃል። ለጓደኞቿ የምትነግረውና ለአንተ የምትነግርህ ነገር የተለያየ ነው። እች ልጅ አንተ ጋር ስሜቷ እንዳለ መረዳት ይቻላል። ወደ መለያየቱ ደርሰናል አሁን ብትልም አንተ ጋር ስሜቷ አለ። እሷም ጋር ለጓደኞቿ በምትነግረው ከሆነ ለአንተ ስሜት አላት። ይሄንን ነገር በጣም እርግጠኛ ለመሆን ምንድነው ጓደኞች ባሉበት አንተና እሷ ብቻችሁንም ሆናችሁ ማውራት ለመጨረሻ ጊዜ ፍላጎቷ ምን እንደሆነ፣ በአንተ በኩል ምን ማስተካከል እንዳለብህ፣ እሷ ምን ማስተካከል እንዳለባት የምትፈልገው ከሆነ ይህንን relationship ማለት ነው። በዚህ ደረጃ ቁጭ ብላችሁ በደንብ ማውራት አለባችሁ ብቻችሁን፣ ከዛ ደግሞ ጓደኞቻችሁ ባሉበት ማለት ነው። እነዚህ ነገሮች ለምትነግራቸው ጓደኞች ባሉበት ይሄ relationship እንደው መዳን የማይችል ከሆነ ጥረት አድርገህ ከዚህ በኋላ ባለው ህይወትህ ግን ተስፍሽ ላይ ያነሳውን ነገር በደንብ አጠንክረህ እየው። ምንም ያክል ብትወድህ ለአንተ ስሜት ቢኖራት አንተ ከፍተኛ ቁጥጥር ካለ በ relationship ውስጥ እሷን ለመቆጣጠር ጥረት እንደምታደርግ የምታውቅ ከሆነ ምቾት አይነሳም፣ ጥሩ ስሜት አይሰጥም፣ ፍቅርም ቢኖር እንኳ ማለት ነው። እና በተቻለ መጠን ሰውን ማመን ይቀድማል። ታምንና ታምንና የሆነ ሰዓት ብትጎዳ ይሻላል። አለማመን ሁሌ ጥርጣሬ ውስጥ ነው የሚከትህ፣ ሁሌ ክትትል ውስጥ ይከታል። የሆነች ነገር ስታይ ባይሆን እንኳን ያሳምምሃል፣ ራስህ ትታምማለህ። ስለዚህ እነዚህ ነገሮች እየተውክ ካልሄድክ በስተቀር ለራስህም ጤናማ አትሆንም፣ የፍቅር ግንኙነትህንም ማዳን አትችልም፣ በቀጣይ ህይወትህም ቢሆን ማለት ነው። እና በተቻለ መጠን ይሄ ቁጥጥር እንትንህን መቀነስ፣ በፊት ጥሩ ነበር አንስተሃል፣ ጥሩ ነው። ግን አሁን እሷ ስራ ከያዘች በኋላ እያደረግካቸው ያለኸው ነገሮች ትንሽ ለእሷ ምቾት ላይሰጣት ይችላል። በቀጣይ የፍቅር ህይወትህም እንደዚህ አይነት ነገር ካለ ትንሽ ብታስተካከል ጥሩ ይመስለኛል። ይሄ እንደ ጓደኛ ነኝ ሀሳብ።
ተጨማሪ ግን እገዛ የሚያስፈልግ ከሆነ የእኛ ባልደረቦች አሉ፣ የስነ ልቦና ባለሙያዎች አሉ። ከእነሱ ጋር እንገናኛለን ማለት ነው በጋራ። እሺ።
እሺ፣ በመጨረሻ አንድ ሀሳብ በላችሁና ምንድን ነው መሰለህ፣ ለምሳሌ አንድ ሰው ቁጥጥር ውስጥ የሚገባው cheat ሲደረግበት አሁን እኔ ሲጀመር የስራዬን ሁኔታ እሷን እንድቆጣጠራት አያደርገኝም።
እሺ።
እኔ ለመቆጣጠርም ፍላጎቱም አልነበረኝም። ግን practically እኔ ልቆጣጠራት በሄድኩበት ጊዜ አብዛኛውን ጊዜ cheat ታደርጋለች። ለሌሎችም ሴቶች አሁን እየሰሙ ያሉ አድማጮች ካሉ ለምሳሌ አንድ ሴት cheat እያደረገች አትቆጣጠረኝ የምትልበት ምንም ምክንያት የለም። ሰው ላይ ፍቅረኛ ላይ ፍቅረኛ እየደረበች አትቆጣጠረኝ ካለች ያው እንዳይታይባት እንዳይታወቅባት ስለፈለገች ነው እንጂ ሲጀመር ከተፋቀሩ ከተዋደዱ even አሁን ስልክ ሁላ አልያዝም። ለምንድን ነው ስልክ ማትይዢው ስላት በቃ እኔ እዚህ ወጣሽ እዚህ ገባሽ ማንም እንዲለኝ አልፈልግም። ይህ ማለት አንድ ሰው ከሆነ ባህሪ ወደ ሆነ ባህሪ ይሄዳል። ይህንን ነገር አንድ ላይ አጠቃላችሁ እኔ ያላችሁኝን እቀበላለሁ፣ ግን የመቆጣጠር ሱስም የለኝም፣ ሰውም አይፈቅድም። ሰውን ለመቆጣጠር ማን እንኳን ፍቅረኛን አይደለም ልጅን ራሱ መቆጣጠር አይቻልም። በዚህ ጊዜ።
አንተ የምትለው ሁኔታዎች ናቸው የገፉኝ ነው ወደዚህ መንገድ።
አዎ ሁኔታዎች ናቸው። እና lose አድርጌባታለሁ በጣም እሷ ላይ ሰርቻለሁ።
ግን
ማግባት ነበር የምፈልገው እና ይሄ ነገር ነው እኔ ጊዜ ስለቆጨኝ ነው አሁን እናንተ ጋር ገብቼ የሚያወራሁት እንጂ ይሄ የመቆጣጠሩ ነገር እኔ አላምንበትም።
አዎ እኛ ደግሞ የምንልህ በግሌ እኔ ደግሞ የምልህ ምን መሰለህ፣ አሁን ያልከን ነገር በጣም ትክክል ነው፣ ያሳምናል። ቅድምም ብያለሁ፣ ያንተ የትዕግስት ደረጃ በጣም ከፍ ያለ ነው። በዚህ ደረጃ እንግዲህ አሁን እንዳልከው እየወሰለተችብህ ታግሰህ በፍቅር ህይወት ውስጥ አብረን መቀጠል አለብን፣ እንደምንም አድርጌ እኔ ማድረግ አለብኝ የሚል የራስህ አቋም አለ። በሌሎች ደግሞ ብዙ ጊዜ አሁን ይሄ በራስህ በቃ ጠንካራ ሊያደርግህ የሚችል ነገር ሊሆን ይችላል። ይህንን ደግሞ መታገስ የማይችሉ በጣም ብዙ ሰዎች አሉ። በንግግርም በምናየውም ነገር የሚወሰልት ሰው ለምሳሌ ወንድ ሆኖ ከሚስቱ ውጪ ወደ ሌላ ሴት የሚሄድ ወንድ ካለ ያ ሚስቱን አይወዳትም ተብሎ ሊታሰብ ይችላል። በምንወደው ሰው ላይ እንደዚህ አይነት መወስለት የሚባለው ነገር ሊመጣ አይችልም። ይሄ ነገር ያው አንተ ለድርድር አቅርበኸዋል። በሌሎች ቦታ ደግሞ አሁን በብዙዎቻችን ህይወት ውስጥ እንደዚህ አይነት ነገሮች ለድርድር አይቀርቡም። ያንን ነገር የሚያደርግብን ሰው ካለ አንዴ ሳይሆን የሚደጋግም ከሆነ ያ ሰው ለኛ ያለው ፍቅር በጣም የቀነሰ ነው ወይ ደግሞ አብሮ መቆየት አይችልም ወደሚል እሳቤ እንድንሄድ ያደርገናል። አንዳንዴ ሁሉም የፍቅር ግንኙነት በትዳር ይቋጫል ማለት አይደለም። ሁሉም የፍቅር ግንኙነት የጀመርነው ሁሉ ትዳር ላይ ይደርሳል ማለት አይደለም እና በሚያጋጥሙ በተለያዩ ነገሮች ሰዎች ይለያያሉና ምናልባት አንተ አሁን ይህን ታግሰህ አልፈሃል፣ እየወሰለተችም ቢሆን ትወደኛለች ብለህ አንተ ስለምትወዳት በዛ ልክ ታግሰህ እያለፍክ ነውና እኔ የሚታየኝ እውነቱን ንገረኝ ካልከኝ በዚህ ደረጃ እያደረገችብህ ከሆነ የመውደድ ስሜቷ በጣም ዝቅ ያለ ነው ብዬ አስባለሁ።
ጥያቄ ውስጥ የገባ።
አዎ የምትወድህ ከሆነ ከአንተ ውጭ ሌላ ልታይ አትችልም። ስለዚህ በግድ ደግሞ አብረሽኝ ኑሩ አብረሽኝ ኑሪ በግድ አብረን እንሁን ብለህ ደግሞ ተጭነህ አብሮ ደግሞ መኖር አይቻልም።
ማድረግም አይቻልም። እሱም የቆረጠ ይመስለኛል። ስሜትህም ወደ መቁረጡ የመጣ ይመስላል።
Almost ያው ዘግቻለሁ።
አዎ ያንተን ስሜት ተረድቻለሁ፣ ተረድተናል ብዬ አስባለሁ። ምክንያቱም ወደዚህ ሀሳብ ያመጣ ወደ ቁጥጥሩ መንገድ ያመጣ የተደረገው ነገር ነው። አሁን እኛ ባለሙያ አይደለንም። እንደ ጓደኛ እኛ በአንተ ቦታ ብንሆን ምንድን ነው ልናደርግ የምንችለው ከሚለው አንጻር ነው የተወሰኑ ሀሳቦችን የምንነግርህ እንጂ ነገሮችን ለማስታመም ምናምን አይደለም። እኔ በአንተ ቦታ ብሆን cheating ካለ በጣም እርግጠኛ ከሆንኩ በመጀመሪያው ዙር ለሁለተኛው በጣም ይከብደኛል። እውነቱን ለመናገር ምናልባት በስህተት ተፈጥሮ ሊሆን ይችላል፣ ከአቅም በላይ በሆነ ምክንያት ሊሆን ይችላል የመጀመሪያው cheating የመጣው። ይሄ የመጀመሪያውን compromise ልታረግ ትችላለህ፣ እሱም ከትልቅ ህመም ጋር ማለት ነው። ሁለቴ ሶስቴ ከተደጋገመ ጥያቄ ምልክቱ ራስህ ጋር ነው መምጣት ያለበት።
አዎ ምን ያክል ድረስ ነው የምታገሰው?
አዎ ምን ያክል ድረስ ነው ይሄንን ነገር የምታገሰው? Really ትወደኛለች እች ልጅ? እነዚህ ነገሮች ሁላ ጥያቄ ውስጥ መግባት አለባቸው። ስለዚህ ቀጣይ ላለህ ነገር ነገሮችን ማስተካከል ነው። ይሄ relationship ግን እንዲድን የምትፈልግ ከሆነ፣ ከዚህ ሁሉ ህመም በኋላ እንዲድን የምትፈልግ ከሆነ የማያስማሙህ ነገሮች፣ እሷ የማትፈልጋቸው ነገሮች table ላይ ተቀምጠው እነዚህ እነዚህ ነገሮች እተዋለሁ፣ እነዚህ እነዚህ ነገሮች አስተካክላለሁ ተብሎ ነው የሚገባው። የስራው ባህሪ ማይስማማህ ከሆነ ምንም በ relationship ውስጥ አንተ ያልወደድከውን ነገር እሷ ማድረግ የለባትም፣ እሷ ማትወደውን ነገር አንተ ማድረግ የለብህም። የተወሰኑ ነገሮቻችን፣ ፍላጎቶቻችን ተቀምጠው ነው የምንገባው። እውነት ነው፣ አንዳንድ የስራ ባህሪዎች ላይመቹ ይችላሉ ለ relationship እና እነዚህ ነገሮች ላይ የምታስተካከል የምታረም ከሆነ እነዚህ ሁሉ ጥፋቶች ጠፍተው አንተ የፍቅር ግንኙነታችሁ ማደስ ማስተካከል የምትፈልግ ከሆነ ትልቅ የስነ ልቦና ሕክምና ያስፈልግሃል ራስህ። ስለዚህ እነዚህ ነገሮች ማድረግ ነው የሚጠበቅብህ። እናመሰግናለን በጣም። ተጨማሪ ነገር ካለ ባለሙያዎች ስላሉን እናወራለን፣ ደውልልን።
እሺ እሺ።
እናመሰግናለን። መልካም ቀን። እሺ።
እሺ፣ ያው በጣም ከበድ ያለ ነው። እጅግ በጣም ይወዳታል።
የፍቅር ስሜት ላይ ስትሆን ደግሞ ፍቅረኛ ስታጠፋ ለጥፋቷ ምክንያት ትፈጥራለህ። አንዳንድ እንደዚህ ስለሆነ ይሆናል፣ እንደዚህ ሆና ነው ምናምን ምናምን ይመስለኛል። የመጀመሪያ ጥፋቶቿን ያለፈው ይቅርታም እያደረገላት የመጣው በእንደዚህ አይነት መንገድ ነው እና ከባድ ነው።
በጣም።
ብዙ ሰው አይታገስም።
አዎ አልን እኮ መጨረሻ ላይ ጨከን እንድንል አደረገን።
አዎ እንዴ።
ያው እኛ የእሱን ህይወት ጀጅ ለማድረግ እንደዚህ ፈልገን ሳይሆን አንዳንድ የማንታገሳቸው ነገሮች አሉ በፍቅር ህይወትም። እሱ ግን ያንን ነገር ታግሶ አልፏል እና ያው ስለሚወዳት ለዛ ይሆናል ብለን ነው እሺ ብለን ነው እሺ ብለን ነው።